ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናዎቻችን ነው ተጀመሩ። በቅድሚያም አበይት ነጥቦቹን። የህወሓት ጦር በምዕራብ ግንባር በደደቢት መበተኑ ተሰምቷል። ጎንደር አፋጣኝ ውሳኔ አስተላልፋለች። ወደ ወልቃይት የሚደረገው ዘመቻም ተጠናክሮ ቀጥሏል። ዘግናኙና ውስብስቡ የከንቲባ ግድያ በዕለቱ ልዩ መረጃችን የሚዳሰስ ይሆናል። እያዳመጣችሁን አብራችሁ እንድትቆዩም የዘወትር አክብሮታዊ ግብዣችን ነው። የህወሓት ጦር በምዕራብ ግንባር በደደቢት መበተኑ ተሰምቷል። የጥምር ጦር በምዕራብ ግንባር አብዛኛውን የህወሓት ኃይል እየደመሰሰ የደደቢት በረሃ እንቅስቃሴ ላይ ይገኛል። የተበተነው አብዛኛው የህወሓት ታጣቂ እግሬ አውጪኝ እያለ በመሮጥ ግማሹ በድንጋጤ በክረምቱ ዝናብ ከአፍ እስከ ገደፉ በሞላው የተከዜ ወንዝ ውስጥ ገብቷል ባይ ናቸው ምንጮች። ከዚህ ውጭ ደግሞ ከወደ ሱዳን በኩል በሶስት ግንባር ጥቃት ከፍቶ የነበረው የሳምሬ ቡድን ዛሬ በድጋሚ መሳሪያውን ጥሎ ወደ ሱዳን በመሻገር አሻባ በሚባለው የስደተኞች ካምፕ ውስጥ አስጠልሉኝ በሚል ልመና ውስጥ ገብቷል ነው የሚባለው። ሱዳኖች ግን ጥያቄውን ከመቀበል ይልቅ በአንድ ቦታ ላይ እያሰባሰቡት መሆኑን ከወደ ሱዳን የተገኙ መረጃዎች ይጠቁማሉ። በደደቢት መስመር ያለው የህወሓት ኃይል በጥይት አቅርቦት እጥረት ምክንያት እርስ በእርስ መተሳሰር እንዳልቻለም ተሰምቷል። የጥይት አቅርቦት የማግኘት እድሉ አነስተኛ በመሆኑ በአካባቢ የሚገኝ ታጣቂ በጥንቃቄ ለጥምር ኃይሉ እጅ ለመስጠት እንደሚፈልግ የሚገልጽ መልእክት በአርሶ አደሮች አማካይነት እየተላከ እንደሚገኝ ተገልጿል። ታጣቂው ለበርካታ ቀናት ያለ ምግብ ምሽግ ይዞ የቆየ በመሆኑ ከፍተኛውን ረሃብ ስሜት ውስጥ እንደገባም በከባድ መሳሪያ ድብደባው ሳቢያም እየተበተነ እንደሚገኝ የተሰማው። ወደ ሁለተኛው ጉዳያችን አመራን። አሳዛኙና ውስብስቡ የከንቲባ ግድያ። በአማራ ክልል በሰሜን ሸዋ ዞን ውስጥ የሚገኘው የሸዋሮቢት ከተማ አስተዳደር ከንቲባ ባልታወቁ ሰዎች በጥይት ተመተው ተገድለዋል። ከንቲባው አቶ ውብሸት አያሌው ሐሙስ ነሐሴ 26 ቀን 2014 ዓ.ም ምሽት 3 ሰዓት ከስራቸው ተመልሰው ወደ ቤታቸው ሲገቡ ለጊዜው ባልታወቁ ሰዎች ተተኩሶባቸው መገደላቸውን የከተማው አስተዳደር አስታውቋል። ሸዋሮቢት ከተማ ከዚህ ቀደም በዙሪያ ባሉ አካባቢዎች በሚነሱ ግጭቶች አለመረጋጋት በተደጋጋሚ ያጋጠማት ሲሆን በዚህ ዓመትም በህዳር ወር ላይ የህወሓት ኃይሎች ተቆጣጥሯት እንደነበረ ይታወሳል። የሰሜን ኢትዮጵያው ጦርነት መልሶ ካገረሸ በኋላ በምስራቅ አማራ ያሉት የሰሜን ወሎ፣ የደቡብ ወሎና የሰሜን ሸዋ አካባቢዎች ደህንነት ጥበቃቸውን እያጠናከሩ ባሉበት ወቅት ነው ከንቲባው የተገደሉት። ከንቲባው አቶ ውብሸት አያሌው ምሽት ላይ ከመገደላቸው በፊት ቀን ላይ የሸዋሮቢት ከተማ አስተዳደር የጸጥታ ምክር ቤት የከተማዋን ሰላምና ደህንነት ለማስጠበቅና ሰርጎ ገብ ያላቸውን ኃይላት ለመከላከል ያስችላሉ ያላቸውን ውሳኔዎች ለህዝብ ይፋ አድርጓል። በዚህም በከተማ ውስጥ የተሽከርካሪዎች እንቅስቃሴ እስከ ምሽት 2 ሰዓት፣ የሰው እንቅስቃሴ ደግሞ እስከ ምሽት 5 ሰዓትና በከተማዋ ተጠልለው የሚገኙ የተፈናቀሉ ሰዎች እንቅስቃሴ እስከ ምሽቱ 12 ሰዓት ድረስ እንዲሆን መገደቡን አስታውቋል። እንዲሁም ሆቴሎችና መኝታ ቤቶች አስፈላጊውን መረጃ ለፖሊስ እንዲሰጡ፣ በተጨማሪም ምግብና መጠጥ ቤቶች ለደንበኞቻቸው አገልግሎት መስጠት የሚችሉት እስከ 4 ሰዓት ድረስ እንዲሆን ገድበዋል። በተጨማሪም ከመንግስት የጸጥታ አካላት ውጪ የጦር መሳሪያ ይዞ መንቀሳቀስ እንዲሁም ህዝብ በሚበዛባቸው ቦታዎች ይዞ መገኘት በጥብቅ የተከለከለ ሲሆን ከመንግስት እውቅና ውጪ ስብሰባ ማድረግም መከልከሉን ገልጿል። የከተማዋ ፖሊስ ከከንቲባው ግድያ ጋር በተያያዘ ተጠርጥረው የተያዙ ሰዎች ስለመኖራቸው ያለው ነገር የለም። ነገር ግን ገዳዮቹን ለመያዝ ጥብቅ ያለውን ክትትል እየተደረገ መሆኑ ተገልጿል። ሟቹ የሸዋሮቢት ተቀዳሚ ከንቲባ አቶ ውብሸት አያሌው በኃላፊነት ወደ ከተማዋ አስተዳደር ከመምጣታቸው በፊት በቀወት ወረዳ አስተዳደር ውስጥ በተለያዩ ዘርፎች ላይ መስራታቸውን የከንቲባው ጽሕፈት ቤት አመልክቷል። አቶ ውብሸት አያሌው ባለትዳርና የአንድ ሴትና አንድ ወንድ ልጅ አባት የነበሩ ሲሆን የቀብር ስነ ስርዓታቸው ዛሬ አርብ እዚያው ሸዋሮቢት ከተማ እንደሚፈጸም ተነግሯል። ጎንደር አፋጣኝ ውሳኔ አስተላልፋለች። ወደ ወልቃይት የሚደረገው ዘመቻም ተጠናክሮ ቀጥሏል። የጎንደር ከተማ አስተዳደር የጸጥታ ምክር ቤት ውሳኔ አስተላልፏል። መላው የጎንደር ሕዝብ ህወሓት ለሶስተኛ ዙር አገራችን ለማፈራረስ ጦርነት ለኩሶብናል ሲል ነው የገለጸው። በመሆኑም አሁን ያለውን ወቅታዊ ሁኔታ ግምት ውስጥ በማስገባት የጎንደር ከተማ የጸጥታ ምክር ቤት አስፈላጊ ውሳኔዎችን ለማስተላለፍ ተገዷል ባይ ነው አስተዳደሩ። ጥምር ጦሩ በሁሉም ግንባር በሙሉ ብቃትና ወኔ ህወሓትን እየመከተ እየደመሰሰ እንደሚገኝ የገለጸው ይህ መግለጫ የጎንደር ከተማ አስተዳደርና የጸጥታ ምክር ቤት ማህበረሰቡ ራሱን ማዘጋጀትና የከተማውን ሰላምና ደህንነት ለመጠበቅ ሲባል በርከት ያሉ ውሳኔዎች ተላልፈዋል። እነሱም አንደኛ፣ ከጸጥታ መዋቅር ውጪ በከተማችን በብሎክ አደረጃጀት አካባቢ እንዲጠብቅ በተሰጠው ተራው ከተሰማራው ውጪ በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ የተከለከለ መሆኑን፣ ሁለተኛ፣ ከተፈቀደላቸው የጸጥታ አካላት ውጪ የተለያዩ የጸጥታ አካላት አልባሳትን መልበስ መታገዱን፣ ሶስት፣ ማህበረሰቡን የሚያውኩ አሉባልታዎች ወይም የሐሰት መረጃዎችን በተለያዩ ሚዲያዎች፣ በመጠጥ ቤቶች ወዘተረፈ ማሰራጨት፣ ህዝቡን ማወዛገብ፣ ማስጨነቅ በጥብቅ መከልከሉ።
4፣ በከተማዋ የሚገኙ ተፈናቃዮች ከተሰጣቸው መጠለያ ካምፕ ውጭ መንቀሳቀስ እንደታገደ፣ ለገበያ፣ ለሕክምና፣ ለአንገብጋቢ ጉዳዮች፣ ለተለያዩ ስራዎች ከመጠለያው መውጣት ያለበት ተፈናቃይ በሚመለከታቸው የካምፕ አስተባባሪዎችና በክፍለ ከተማው የጸጥታ መዋቅር እውቅና የመውጫና የመግቢያ ፍቃድ መለያ ካርድ ይዞ ተመዝግቦ ተፈቅዶለት የሚንቀሳቀስ ይሆናል ብለዋል። አምስተኛ፣ በተለያዩ አሉባልታ ወሬዎችና ሰበብ በመፈለግ ለሕዝብ አገልግሎት የሚሰጡ እንደ ባንክ ቤት፣ ሱቆችና ሆቴሎች፣ የገበያ ማዕከሎችና የመሳሰሉትን መዝጋት እንደማይቻልም ተደንግጓል። ስድስተኛ፣ ማንኛውም የግል ሆነ የመንግስት ተሽከርካሪ ለጸጥታ ስራ ሆነ ለዘመቻ የሰው ኃይል ለማንቀሳቀስ በሚመለከታቸው የዘመቻ መምሪያ ኮማንድ ፖስት ትብብር ሲጠየቅ የመተባበር ግዴታ አለበት። ላለመተባበር ተሽከርካሪን የሚሸሽግ፣ የሚያሸሽ፣ ሆን ብሎ ተበላሸ በሚል ላለመተባበር ጥረት የሚያደርግ ተጠያቂና የጥፋት ኃይሎች ተባባሪ ተደርጎ ስለሚቆጠር ከዚህ አይነት ጥፋት በመቆጠብ ኃላፊነትን መወጣት ይገባልም ብለዋል። ሰባት፣ ማንኛውም የቤት አከራይ ወይም አልጋ የሚያከራይ፣ ሆቴሎች፣ ፔንሲዮኖች ተከራዮቻቸውና ተጠቃሚዎቻቸውን የመለየትና ማንነታቸውን የመለየት፣ የታደሰ ሕጋዊ መታወቂያ ስለመኖራቸው የማረጋገጥ ግዴታና አስፈላጊውን መረጃ ይዞ ለጸጥታ አካል ሪፖርት የማድረግ ኃላፊነትና ግዴታ እንዳለበትም ደንግጓል። ስምንት፣ ማንኛውም ሰው ጸጉረ ልውጥ ሰው ሲያጋጥመው በቅርብ ለሚገኝ የጸጥታ አካል የመጠቆም ኃላፊነት እንዳለበት። ዘጠኝ፣ ከነሐሴ 27 ቀን 2014 ዓ.ም ጀምሮ የቀበሌ መታወቂያ መስጠት የተከለከለ ሲሆን አስቸኳይ የሆነ ጉዳይ የገጠመው ለምሳሌ ለሕክምና መታወቂያ ቢያስፈልግ፣ ወደ ዩኒቨርሲቲ ለመሄድ ቢያስፈልግ፣ ወደ ውጭ ሀገር የሚያስፈልግ ጉዞ የመሳሰሉት አስቸኳይ ጉዳዮች ከገጠሙና መታወቂያ መስጠት ካስፈለገ በከተማዋ ሰላምና ደህንነት በጋራ ተመክሮበት ይወሰናልም ሲል አክሏል። 10፣ ማንኛውም የመንግስት የግል ታጣቂ አካባቢውን በብሎክ አደረጃጀት ውስጥ በመካተት በየደረጃው ያለ ጸጥታ አካላት የሚሰጠው ስምሪት አካባቢውን የመጠበቅ ኃላፊነት ግዴታ እንዳለበትም ደንግጓል። 11፣ አግባብነት የሌለው የዋጋ ንረት የሚፈጥሩ በሸቀጦች በግብርና ምርቶች ላይ ተገቢ ያልሆነ ዋጋ ጨምሮ ህዝቡን ማሰቃየት በጥብቅ የተከለከለ ነው። 12፣ ከከተማ ውጪ ወደ ከተማዋ ለጸጥታ ስራ ሆነ የጦር መሳሪያ ይዞ ወደ ከተማዋ መግባት አስፈላጊ ለሆኑ ስራዎች የሚንቀሳቀስ ማንኛውም አካል ለስራ ከተላከበት አካባቢ ከሚመለከተው የጸጥታ አካል የይለፍ ደብዳቤና መታወቂያ መያዝ ግዴታ ተጥሏል። 13፣ ወቅታዊ ሁኔታውን እንደ ምቹ ሁኔታ ተጠቅሞ በህገወጥ ስራዎች፣ በህገወጥ ግንባታ መሰማራት ከወራሪ ካለው ኃይል ጋር ያልተለየ ጥፋት ተደርጎ የሚወሰድ መሆኑን በመገንዘብ ከዚህ አይነት ጥፋት ማንኛውም ሰው መቆጠብ እንዳለበትም እንዲሁ። 14፣ በጫት ቤቶች ተሰብስበው በመቃም አሉባልታና ሽብር መንዛትም ታግዷል። 15፣ ተገቢ ያልሆነ ምክንያት የሌለው የቤት ኪራይ ጭማሪ ማድረግ በህዝቡ ላይ ሌላ ጫና መፍጠር በመሆኑ ከዚህ በፊት የከተማው ምክር ቤት የወሰነው ውሳኔ በቤት ኪራይ ዋጋ መጨመር ክልከላው እንደተጠበቀ መቀጠል አለበትም ተብሏል። በአጠቃላይ የጎንደር ህዝብ ወራሪ ሲል የጠራውን ኃይል ለመመከትና ለመደምሰስ በሚደረገው ዘመቻ ከመቼውም ጊዜ በላይ አንድ በመሆን በግንባር በመዝመት፣ አካባቢን በመጠበቅ፣ በሎጂስቲክ በማሰባሰብ ህዝባችን እንዲሳተፍ ጥሪ ቀርቦለታል ይላል። ልዩ መረጃችን አበቃም። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።